الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንጀምረው ኪታብ የአልኢማም አልበርበሃሪ ረሒመሁላህ ሸርሑ ሱና ኪታብ ነው። ሸርሑ ሱና ወደ ኪታቡ ውስጥ ከመግባቴ በፊት ስለ ኪታቡ፣ ስለ ርዕሱ፣ ስለ ሼኽየው አጫጭር ነገር ብቻ ትንሽ እላለሁኝ። ሸይኹ ረሒመሁላህ የኪታቡ አዘጋጅ አልኢማም አቡ ሙሐመድ አልሐሰን ብኑ ዓሊይ ብኑ ኸለፍ አልበርበሃሪ በግዳድ ውስጥ የኖሩ ታላቅ ዓሊም ናቸው። የሐንበልያ መዝሀብ ተከታይ የነበሩ ታላቅ ዓሊም ናቸው። በርበሃሪ ኒስባው ከህንድ ሀገር ይመጣ የነበረ መድኃኒት በዚህ ስም የሚታወቅ ነበር። ወደዚያ ተጠግቶ ነው በርበሃሪ በሚል ስም የታወቁት። አሸይኽ አልኢማም አልበርበሃሪ ረሒመሁላህ ሱና ላይ እጅግ የጠነከሩ፣ ቢድዓ ላይ የተሰላ ሰይፍ የነበሩ ናቸው። የሞቱት በ329 ዓመተ ሂጅራ ነው። 329 ዓመተ ሂጅራ ስንተኛው ክፍለ ዘመን ማለት ነው? ሶስት ወይስ አራት? አራተኛው ክፍለ ዘመን ማለት ነው። ክፍለ ዘመን ስንቆጥር እንዴት ነው የምንቆጥረው? ከ00 እስከ 99 አንደኛው፣ ከ100 እስከ 199 ሁለተኛው እያልን ነው የምንቆጥረው። ያለበለዚያ 100 ምናምን ሲባል አንደኛው የምንል ከሆነ ከዛ በፊት ያለው ምን ልንለው ነው? ከ100 በፊት የነበረው እስከ 100 ያለውን ከ00 ጀምረን እስከ 99 ያለውን ምን ብለን እንቆጥረዋለን? ስለዚህ 329 ስንተኛው ክፍለ ዘመን ነው? አራተኛው ክፍለ ዘመን 329 ሂጅራ ላይ ነው የሞቱት። የኪታቡ ርዕስ እንደምናየው ሸርሑ ሱና፣ የሱና ማብራሪያ ነው የሚለው። በዚህ ስም ሌሎች ኪታቦችም ይኖራሉ። ይሄ ርዕስ ይሄ ስም ለምን ተደጋገመ? ሸርሑ ሱና በሚል እናገኛለን፣ አሱና በሚል እናገኛለን። በርካታ የቀደምት ዑለማ ኪታቦችን የቀደምት ዑለማ ኪታቦች በዚህ ስም የሚታወቁ ሌሎች እናገኛለን። አሱና፣ ሸርሑ ሱና የመሳሰሉ። ምንድን ነው መነሻው? ሱና ምን ሆኖ ነው በዚህ መልኩ ቃሉ የተደጋገመው ከተባለ ዛሬ ብዙሃን ህዝብ ዘንድ የተለመደው ሱና የሚለው ጽንሰ ሀሳብ ይሄ አይደለም። እዚህ ላይ ትኩረት የተደረገበት ዋናው ነጥብ ማለት ነው። በአሁኑ ሰዓት ሱና የሚለው ቃል የፉቀሃ እስጢላህ ነው ሰዎች ዘንድ ያለው፣ ከፈርድ ወይም ዋጅብ ትይዩ ሆኖ የሚመጣ፣ ቢፈጸም አጅር የሚያስገኝ፣ ቢተው የማያስቀጣ ትርፍ የሆነ ዒባዳ ማለት ነው። ሱና ሙስተሐብ መንዱብ የሆነ ማለት ነው። ይሄ ነው አብዛኛው ህዝብ ዘንድ ያለው በአሁኑ ሰዓት። የሶላት ሱናዎችን ሲቆጥር ፈርድ ያልሆኑት ማለት ነው። የጾም ሱናዎችን ሲቆጥር ግዴታ ያልሆነው እያለን ይሄ የፉቀሃ የፊቂህ ምሁራን አጠቃቀም ነው። ሱና የሚለውን ቃል በዚህ መልኩ ስለተጠቀሙት ነው። ሱና ከዚህ ሰፋ ያለ ነው። ሱና እንደ አጠቃላይ ፈለግ ማለት ይሆናል። ኸይርም ይሁን ሸር፣ አጠቃላይ ፈለግ ኸይርም ይሁን ሸር። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም لتتبعن سنن من كان قبلكم ወይም سنن من كان قبلكم حذو القذة بالقذة ወይም شبرا بشبر وذراعا بذراع፣ የቀደምት ሰዎችን ፈለግ ትከተላላችሁ። ፈለጎች ሱነን ሱናዎች ማለት ነው። የአይሁድና የነሷራን ማለትህ ነው ወይ ብለው ሲጠይቋቸው ታዲያ እነማን ነው ምለው አሉ። በመልካም አይደለም እያነሱ ያሉት፣ ይልቁንም በነቀፋ በውግዘት መልኩ ነው እያነሱ ያሉት፣ እያስጠነቀቁ ነው የእነሱን ሱና እንዳትከተሉ እያሉ። እዚህ ቦታ ላይ ሱና ምን ይዞ መጣ ማለት ነው? ጥሩ ነገር ወይስ መጥፎ ነገር ነው ትርጓሜው? መጥፎ ነው። የአይሁዶች የነሷራዎችን ሱና እንዳትከተሉ፣ የእነሱን መጥፎ አካሄድ እንዳትከተሉ ማለት ነው። ስለዚህ በቋንቋ ደረጃ የትኛውም ፈለግ፣ ውርስ፣ ልማድ ሱና ተብሎ ሊጠራ ይችላል። ሱና የቁርአን ትይዩ ሆኖ ሊመጣ ይችላል። ሁለት ነገሮችን እስከያዛችሁ አትጠሙም፣ ኪታቡላህ ወሱነቲ ይላሉ።
ከቁርአን ትይዩ ሆኖ የነቢዩን ሰለላሁ ዐለይሂ ወሰለም ንግግሮች፣ ተግባራት እና ኢቅራር ማጽደቃቸውን ሊይዝ ይችላል ማለት ነው። ሱና በዚህ ትርጓሜ ሊመጣ ይችላል። ሱና ከቢድዓ ትይዩ ሆኖ ሊመጣ ይችላል። ሱናውን ያዝ ከቢድዓ ራቅ ሲባል የሚፈለገው ከቢድዓ ማዶ በተቃራኒ ሆኖ ያለ አጠቃላይ የዲን መሰረት ያለው ነገር በሙሉ ምን ሊባል ነው እዚህ ቦታ ላይ ሱና ተብሎ ሊጠራ በዚህ መልኩ ሊመጣ ይችላል ማለት ነው። ስለዚህ ሱና ብዙ ትርጓሜ ይኖረዋል። እዚህ ቦታ ላይ የተፈለገው ሸርሑ ሱና መሰረታዊ ነጥብ ከነቢዩ ሰለላሁ ዐለይሂ ወሰለም የተላለፉ ግዴታም የሆኑ የተወደዱ ነገሮችን በሙሉ የሚያካትት ነው እንጂ ከዘመናት በኋላ ዘግይተው የመጡ ዑለማዎች ያስቀመጡትን የፊቅህ እስጢላህ አይደለም እዚህ ላይ የተፈለገው ሸርሕ ሱና ስንል። ስለዚህ በውስጡ በዚህ ኪታብ ውስጥ ምን ልናገኝ እንችላለን? ዓቂዳዎችን ልናገኝ እንችላለን። የፊቅህ ርዕሶችን ልናገኝ እንችላለን። ሱና የሚለው ሰፊ እንደሆነ ይሄ ብቻውን ይጠቁመናል። ውስጡ የተካተተው ነገር ይዘቱ ምን ምን እንደሆነ ማወቃችን በራሱ የሱና ግንዛቤያችን መስተካከል መሞረድ እንዳለበት የሚያሳስብ ነው ማለት ነው። የዓቂዳ ጉዳይ፣ የተውሂድ ጉዳይ የመሳሰሉ ሌሎችም የፊቅህ ርዕሶችም እዚህ ውስጥ ሊገቡ ሊካተቱ ይችላሉ ማለት ነው። ስለዚህ በዚህ ሰፊ የሆነ ግንዛቤ ተመስርተን ስናየው ሱና ምን ሊሆን ነው? ኢስላም ሊሆን ነው። አጠቃላይ ኢስላም ምንድን ነው ማለት ነው? ሱና ዋጅቡንም ሱና የተወደደውን ሙስተሐብ የሆኑ ነገሮችንም ከዛም ቀድሞ መሰረታዊ የሆኑ የዲን ክፍሎችን ታሳቢ አድርገን ስንመለከት ይሄ ሁሉ ሱና ከተባለ ምን ማለት ነው? ሱና ምን ሆነ ማለት ነው? በዚህን ጊዜ ኢስላም ሆነ ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም አስተምሮት በአጠቃላይ ከሳቸው የተገኘው ሱና ነው ማለት ነው። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ምን ይላሉ? ለዐነ ላሁ ልዋሽማት ወልሙተሽማት ወልሙተነሚሳት ወልሙተፈልጃት። አላህ ተራግሟል፣ አላህ ከዝነቱ ያርቃቸው። እነማንን? አልዋሽማት ወሽም የሚያደርጉ ሰዎች አሉ። ወልሙተሽማት እንደዚሁ። ወሽም ማለት ምንድን ነው? ንቅሳት። እሺ፣ ዋሽማት ራሳቸው የሚነቅሱ ማለት ነው። ሙተሽማት የሚያስነቅሱ ማለት ነው፣ ሌሎች ዘንድ ሄደው። ወልሙተነሚሳት ጸጉራቸውን ከቅንድባቸው የሚያስወግዱ የሚቀነድቡ ሴቶችን፣ ወልሙተፈልጃት ጥርሳቸውን በተለይ በገጠር በብዛት የሚፈጸም ነው። ምን የሚያደርጉ ናቸው? የሚያስሞርዱ እየተሰነጠቀ የሚደረግ ማለት ነው። ሊልሑስኒ አልሙገይራት ኸልቅ አላህ የአላህን ፍጥረት የሚቀይሩ የሆኑ ይህንን ሲሉ አንዲት ሴት ጋር ሲደርስ ምን አለች? ዩቃሉ ለሃ ኡሙ ያዕቁብ የምትባል ኢነሁ በለገኒ ዐንከ አነከ ለዐንተ ከይተ ወከይት፣ እንዲህ እንዲህ አይነት ሰዎችን እንደምትራገም ሰምቻለሁ ደረሰኝ አለቻቸው። ወማ ሊ አልዐኑ መን ለዐነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የተራገሙትን ማልራገመው ማን ሆኜ ነው አደርጋለሁኝ አሉ። ወመን ሁወ ፊ ኪታቢላህ፣ እንዲሁም በአላህ መጽሐፍ ውስጥ የሚገኝ ሆነን ሲሉ ምን አለች ሴትዮዋ? ለቀድ ቀረእቱ ማ በይነ ለውሐይኒ፣ በእያንዳንዱ ገጽ በሁለት ገጾች መሀል ያለ እያንዳንዱን የቁርአን ክፍል አገላብጫለሁ አንብቤያለሁኝ። ፈማ ወጀድቱ ፊህ ማ ተቁል፣ አንተ የምትለውን አላገኘሁም አለቻቸው። በአላህ መጽሐፍም ውስጥ የሚገኝ የሆነን ብለው ነው የገለጹት። ቁርአን ውስጥ የለም ቃል በቃል ይሄ ነገር። እንዴት ይህን ትላለህ? እኔ ሁለት ገጽ አልቀረኝም አገላብጬ እያንዳንዷን አይቻለሁኝ፣ ከየት አመጣኸው? ፈቃለት ይህንን ስትል ምን አሉ ዓብዱላህ እብን መስዑድ ረዲየላሁ ዐንሁ? ለኢን ኩንቲ ቀረእቲህ ለቀድ ወጀድቲህ፣ በእርግጥ ቀርተሽው ቢሆን ኖሮ ታገኘው ነበር አሏት። አማ ቀረእቲ አልቀራሽም እንዴ? ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁ፣ መልእክተኛ ያመጣላችሁን ያዙ፣ የከለከላችሁን ደግሞ ታቀቡ፣ ራቁ፣ ተከልከሉ የሚለውን አልቀራሽም አሏት። እዚህ ውስጥ ይገኛል፣ እዚህ ውስጥ የሚገኝ ነው እያሏት ነው። ስለዚህ ክልከላው ከሳቸው ተገኝቷል፣ እርግማኑ ከሳቸው ተገኝቷል። እሳቸው መታዘዝ ደግሞ ቁርአን ውስጥ የተረጋገጠ ሐቅ ነው። ስለዚህ ቁርአን ውስጥ አለ ማለት ነው። የፈለኩት ከረሱል ሰለላሁ ዐለይሂ ወሰለም የተገኘው ሱናቸውም የወሕይ አካል ነው። ልክ እንደ ቁርአኑ ወሕይ ነው። ልክ እንደ ቁርአኑ ወሕይ ነው። ስለዚህ ተገቢ ትኩረት ልንሰጠው ይገባል። አላህ ስብሓነሁ ወተዓላ ቁል አጢዑ ላህ ወአጢዑ ረሱለ፣ አላህን ታዘዙ እንዲሁም መልእክተኛውንም ታዘዙ በላቸው ይላል። ስለዚህ መልእክተኛውን መታዘዝ የዲናችን መሰረት ነው። ሱናውን መጠበቅ የዲን መሰረት ነው። ሱናን መተው ኢስላምን መተው ነው የሚሆነው። ሱናን መተው ኢስላምን መተው ነው የሚሆነው። ያለ ሱና ኢስላምን መረዳት አይቻልም። ያለ ሱና ኢስላምን መረዳት አይቻልም። በዚህ የተነሳ ወደፊት በቅርቡ ገና ከርዕሱ ስለሚያነሱት እዛ ላይ በተጨማሪ ላየው እችላለሁ። የፈለኩት ግን ምንድን ነው ሸርሑ ሱና ስያሜውን ነው እንድናተኩር የፈለኩት። ስያሜው የሱና ማብራሪያ አሱና። ለምሳሌ አብዱላህ ብን አልኢማም አሕመድ አሱና እናገኛለን። የሌሎችም አይማዎች እናገኛለን። ለምንድን ነው አሱና እያሉ የሚሰይሙት? ሱና ዛሬ ባለንበት ትርጓሜ ላይ ቆመን እንዳንመለከተው ሰፋ ያለ ነው። አጠቃላይ ዲንን የሚመለከት ነው። መሰረታዊ የዲን መልእክቶችን የሚይዝ ነው። ወይም ደግሞ አህል ሱና ወልጀማዓ ከሌሎች አንጃዎች የሚለይባቸው ወሳኝ ነጥቦችን የሚያሳስብ ነው በውስጡ ያለው ነገር። እና አሱና የሚሉበት ሸርሕ ሱና የሚሉበት ምክንያት በዚህ መልኩ ርዕስ ሰጥተው ወሳኝ ነጥቦችን የሚሰበስቡበት ምክንያት የአንድ ሰው ሙስሊምነቱ ምናልባት ከዛም ጠበብ ካረግነው ሱንይነቱ የሚረጋገጥባቸው ወሳኝ ነጥቦች ስለሆኑ ነው። ይሄ አለመጠበቁ ወይ ከኢስላም ሊያስወጣ እሱ እንኳን ቢቀር ከሱና ሊያስወጣ ይችላል። ስለዚህ ጉዳዩ በጣም አንገብጋቢ ስለሆነ ነው በዚህ ርዕስ ላይ ቀዳሚ ትኩረት ሰጥተው የሚሰበስቡት የሚያስተምሩት ትኩረት የሚያደርጉት ማለት ነው። ጠይብ፣ ወደ ኪታቡ ቀጥታ እንግባ። አልሐምዱሊላህ አለዚ ሃዳና ሊልኢስላም ወመነ ዐለይና ብሂ ወአኽረጀና ፊ ኸይሪ ኡማ ፈነስአሉሁ ተውፊቀ ሊማ ዩሒቡ ወየርዳ ወልሕፍዘ ሚማ የክረሁ ወየስኸጥ። አልሐምዱሊላህ ምስጋና ለአላህ የተገባ ነው። አለዚ አልሐምዱ ምስጋና ሁሉ ለአላህ የተገባ ነው። አለዚ ያ ሃዳና ሊልኢስላም ብዙ ውለታ ውሎልናል፣ ተቆጥሮ የማይዘለቅ የሆነ። ከነዚህ ኒዕማዎች ጫፍ ላይ የምናገኘው ሃዳና ሊልኢስላም ለኢስላም የመራን መሆኑ ነው። ሙስሊም ያደረገን ጌታ አመስግነነዋል። እንደሚገባ ይሄንን ኒዕማ የላቀ ከፍ ያለ መሆኑን አውቀናል። ሌሎች ጣዖት አምልኮት ላይ፣ ባዕድ አምልኮት ላይ፣ ከኢስላም ያፈነገጡ አመለካከቶች ላይ ተዘፍቀው ከህሊና ጋር የተኳረፉ ነገሮች ስናይባቸው ምን ይሰማናል? አላህን ስለሰጠን ኒዕማ ስለሰጠን ኢስላም እናመሰግነዋለን ወይ? ምን የተለያለ እንዴ ነው? ችግር የለም። የእሳቸው ቀጥታ ከዚህ ስለሆነ የሚጀምረው ከእሳቸው እንጀምራለን ብዬ ነው። እንደያዛችሁት ኑስኻ መጠነኛ አንዳንድ ልዩነት ሊገጥምም እንችላል ወደፊት። እሺ፣ ስለዚህ ጌታችንን ስብሓነሁ ወተዓላ ስለዋለልን ኒዕማ ሁሉ ልናመሰግነው ይገባል። ከኒዕማዎችም ሁሉ በላጩ ደግሞ ኢስላም ነው። ኢስላምን የሰጠን ጌታ አላህ አድሏቸው ኢስላምን ተመራምረው ተፈትነው የሚቀበሉ ሰዎች አሉ። ወደ ኢስላም የሚገቡ ሰዎች ብዙ መልክ አላቸው። ከቤተሰብ የወረሰው አለ። ይሄ ራሱ ትልቅ ኒዕማ ነው። አላህ ይህን ሰበብ አድርጎ ባይሰጠን ኖሮ የት ነበር? ምን እናውቀዋለን? መርጠን እንገባ ነበር ወይስ ሌሎች በጭፍን ስለወረሱት ብቻ እንደሚከላከሉት እንደሚከራከሩት እኛም ውጭ ሆነን እንሟገት ነበር? ስለዚህ ቤተሰቦቻችን ለዚህ ሰበብ መሆናቸው ራሱ የበለጠ ልናመሰግንባቸው ሐቃቸው ልንጠብቅ ከሚገቡ ሰበቦች አንዱ ይሄ። አንድ ኢስላም በዚህ መስመር እናገኛለን። ትልቅ ኒዕማ አላህ በዚህ መንገድ ሰጥቶናል። በሌላ በኩል ደግሞ የኢስላምን ውበት ተመልክቶ የኢስላምን እውነት መርምሮ ወደ ኢስላም የሚመጣ ሰው አለ። ስንቶች ከሱ የተሻለ ጭንቅላት ማመዛዘን እያላቸው የቀሩ ባሉበት አላህ ለዚህ ስላደለው አብዝቶ ሊያመሰግነው ይገባል። ሌሎች ደግሞ የኢስላም እውነት ሳይሆን ያሉበት ባጢል እያዳፋ እየገፈተረ አባሮ ያመጣቸው ሰዎች ይኖራሉ።
ኢስላምን በደንብ ላያውቁት ይችላሉ። ግን አንድም ሶስትም እያለ ሲያስተምረው እንዴት አድርጎ ይውረድ? ቀድሞ ምንም ሳይመስለው ሲሄድ ነበር። ማስተዋል ሲጀምር አይደለም ለአዋቂ ለህፃኑ የሚጎረብጥ የሆነ ነገር እንዴት ነው በዚህ መልኩ የምሄደው? እንዴት አድርጌ ነው በዚህ መልኩ የምጓዘው? ሌሎችም ጉዳዮች ኢስላም ላይ ያሉ የተለያዩ ነገሮች የሚስቡት እንዳለ ሁሉ ሌላ ያለበት ቦታ የሚገፈትረው ሰው አለ፣ የሚያሳደው ሰው አለ፣ ካለበት ተገፍትሮ የሚወጣ አለ። ያሉበት ከስነ ምግባር መዝቀጥ፣ ተውሂዱ የተንኮታኮተ መሆን፣ ስለ ፈጣሪ ያላቸው ግንዛቤ መዛባት፣ የተፈጠረበትን ዓላማ ሲያስብ ምንም መጽሐፉ ላይ አያገኘው፣ ኢስላም ጋር ያገኘዋል። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን። ይሄ የተፈጠርንበትን ግብ ብቻ አይደለም እኮ መውሰድ ያለብን። ይሄ ኢስላምን ልዩ የሚያደርገው ነገር ነው። ሌሎች ጋር እኮ ለምን እንደተፈጠሩ የሚነግራቸው ነገር የለም። ሃይማኖት ያስፈልጋል የሚለውን ይዘው እምነት ያራምዳሉ እንጂ ለምን ተፈጠርክ ብለህ ብትጠይቀው እስኪ መጽሐፍ ገልጠህ ንገረኝ ብትለዋለው የለውም። ይሄ እንዲህ አይነት እውነቶች የሚወስዱት አለ። የተለያዩ ነገሮች አንድ ግቢ ላይ በርከት ያሉ ሰዎች ተከራይተው ይኖራሉ። ሁለት ሙስሊሞች፣ ሶስት ሙስሊሞች አሉ። ሌሎች ደግሞ እንደዚህ አሉ። ሙስሊም ያልሆኑት በየዕለቱ እየሰከሩ ነው የሚገቡት፣ በየቀኑ። አንዴ አንደኛው ሰክሮ እየተንገዳገደ ሲገባ ህፃኑ ልጅ የራሱ ልጅ ምን አለ? የእነንትን አባት ግን አይሰክሩም፣ አንተ ሁልጊዜ እየሰከርክ ነው የምትመጣው አለው። በህፃን ጭንቅላቱ ምን እንዳሰበ ተመልከቱ፣ እንዴት እንደቆሰለ። ሌላኛውም እዚያው ይህን የበሰበሰ ሃይማኖት የሚገላግለኝ ባገኘሁ አለች። በተግባር ያጋጠመ ነገር ነው የምነግራቸው። የፈለኩት ምንድን ነው? ሰዎችን ወደ ኢስላም የሚያመጣቸው ብዙ factor አለ። የኢስላም እውነት አለ። ሌሎች ጋር ያለው ነገር ደግሞ የሚገፋቸው ሰዎች አሉ። በየትኛውም ሰበብ ይምጣ፣ በየትኛውም ምክንያት ይምጣ፣ አላህ ኢስላምን የወፈቀው ሰው በሱ ብልጠት ብቻ እንደደረሰ እንዳያስብ። ከሱ የበለጠ ብልጦች ነበሩ። አንድና ሶስት መለየት አቅቷቸው ዩኒቨርሲቲ ውስጥ ሂሳብ ያስተምራል። እስካሁን ግን አንድና ሶስት እኩል ነው እያለ ያደባልቃል። ከነሱ በላይ እውቀት ኖሮ አይደለም። አላህ ተውፊቅ ስለሰጠ ስላደለ ልታመሰግነው ይገባል። አልሐምዱሊላህ አለዚ ሀዳና ሊልኢስላም፣ ለኢስላም የመራን ጌታ ምስጋና ይገባዋል። ምስጋና ለሱ ነው። ወመነ ዐለይና ብሂ፣ በሱም የለገሰን ያጣቀመን የሆነ፣ ወአኽረጀና ፊ ኸይሪ ኡመቲን፣ በላጭ በሆነች ህዝብ ውስጥም ያወጣን፣ በላጭ የሆነች ኡማ አካል ያደረገን። ፈነስአሉሁ ተውፊቀ፣ መታደልን እንለምነዋለን። ስለሆነም ይበልጥ መገጠምን መታደልን እገዛን እንማጸነዋለን፣ እንጠይቀዋለን። ሊማ ዩሕቡ ወየርዳ፣ ለሚወደው እሱ ለሚወደው ከግዴታም ይሁን ሙስተሐብ ከሆኑ ነገሮች ከንግግርም ይሁን ከተግባራት ለሚወደው እንዲያድለን እንለምነዋለን። ወልሕፍዘ ሚማ የክረሁ ወየስኸጡ፣ ከሚጠላውና ከሚቆጣበት ነገር እንዲጠብቀንም እንማጸነዋለን። እነዚህ ነገሮች ትልቅ የሆኑ የአላህ ኒዕማዎች ጸጋዎች ስለሆኑ አብዝተን ልናመሰግንባቸው የሚገቡ ናቸው። ወቁል አልሐምዱሊላህ አለዚ ሀዳና ሊሃዛ። የጀነት ሰዎች ጀነትን ሲጎናጸፉ አላህ ሲያስገባቸው ምን ይላሉ? ወቃሉ አልሐምዱሊላህ፣ ምስጋና ለአላህ ነው ይላሉ። አለዚ ሀዳና ሊሃዛ፣ ለዚህ የመራን ጌታ፣ ለዚህ ያደለን ጌታ። ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ፣ አላህ ባይመራን ኖሮ በራሳችን የምንመራ አልነበርንም። ስለዚህ እነዚህን ትልልቅ ኒዕማዎች እንደሚገባ አላህን ልናመሰግንባቸው ይገባል። አላህ ለኢስላም የመራን፣ ኢስላም ምንድን ነው? አልኢስላም አልኢስቲስላሙ ሊላሂ ቢተውሒድ፣ ለአላህ በተውሒድ እጅ መስጠት ነው። እጅ ሰጥተናል። ከሙስሊም የሚጠበቀው እጅ የሰጠ ለትእዛዙ ያደረ መሆን ነው። በዚህ ጽንሰ ሀሳብ ተመርኩዘንም ነው ቀደምት ነቢያት ሁሉ ሙስሊሞች ናቸው የምንለው። ሸራኢዕ እኮ ይለያያል በየዘመኑ። ሙሐመድ ሰለዋቱላሂ ወሰላሙሁ ዐለይህ ያስተማሩት ሸሪዓ ቀደምት ነቢያት ካስተማሩት ህግጋት የሚለይበት ብዙ ነገር አለው።
ሁሉንም ኢስላም የምንለው፣ ሁሉንም ነቢያት ሙስሊሞች የምንልበት ዋናው ነገር ለአላህ በተውሂድ እጅ መስጠት ስላለ ነው። የትኛውም ትዕዛዝ ይምጣ ተቀብሎ ለመፈጸም ክልከላውን ለመራቅ ታዛዥነት ስላለ ነው። እስቲስላም ስላለ ነው። ኢስላም አለ፣ ተከታዮቹ ሙስሊሞች ናቸው የምንለው እንጂ ዒሳ ከሙሳ፣ ሙሳ ከሙሐመድ የአላህ ሶላትና ሰላም በሁሉም ላይ ይሁን ያስተማሩት ህግጋት ድንጋጌ የሚለያይበት ብዙ ረገድ አለ፣ ብዙ መጠን፣ ብዙ ሁኔታ አለ። ከመሆኑም ጋር ሁሉም ሙስሊሞች ናቸው እንላለን። ስለዚህ ሙስሊሞች ነን ወይ? የእውነት ማለት እጅ የሰጠን ነን ወይ? ለትእዛዙ ያደርን ክልከላውን የራቅን ነን ወይ የሚለውን ራሳችንን ልንፈትሽ ይገባል። አላህ ስብሓነሁ ወተዓላ ምን ይላል? የሙኑነ ዐለይከ አን አስለሙ ይላቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። ስለሰለሙ ሰልመናል ብለው ይመጻደቁብሃል በአንተ ላይ ይላቸዋል። የዐረብ ዘላኖቹ ምን ይላሉ? ስለሰለሙ በመልእክተኛው ላይ ተመጻደቁ። ቁል ላ ተሙኑ ዐለየ ኢስላመኩም፣ ኢስላማችሁን በእኔ ላይ አትመጻደቁበት ስለሰለማችሁ። በሊላሁ የሙኑ ዐለይኩም፣ ይልቅ አላህ ነው በእናንተ ላይ መመጻደቅ የሚችለው። ለምን? አን ሀዳኩም ልልኢማን፣ ለኢማን የመራችሁ የሆነ ጌታ፣ ለኢማን ከሌሎች መርጦ የመራችሁ ጌታ፣ إن كنتم صادقين እውነተኞች ከሆናችሁ ሊመጻደቅ የሚገባው ጌታ አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ይህንን ኒዕማ አላህ ስለዋለልን እንደሚገባው ልናመሰግነው ይገባል። እንዲሁም ወአኽረጀና ፊ ኸይሪ ኡመቲን፣ በላጭ በሆነች ኡማ በህዝበ ኢስላም ውስጥ ያወጣን፣ የህዝበ ኢስላም አባል ያደረገን አካል ያደረገን ጌታ ምስጋና ይገባዋል። ኸይረ ኡማ፣ ይቺ ኡማ ከሌሎች ህዝቦች በላጭ ነች። በምን በላጭ ሆነች? ቁርአን ላይ በግልጽ ተጠቅሷል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ እናንተ ከህዝቦች በላጭ ከሌሎች ለሰው ልጅ ከተገለጡ ሁሉ በላጭ ህዝብ ሆናችኋል። በምን የተነሳ? ተእሙሩነ ቢልመዕሩፍ ወተንሃውነ ዐኒል ሙንከር ወቱእሚኑነ ቢላህ፣ በመልካም ታዛላችሁ፣ ከመጥፎ ትከለክላላችሁ፣ በአላህም ታምናላችሁ። በላጭነት በዚህ ነው የሚገኘው። ስለዚህ ከህዝበ ኢስላም ከህዝበ ሙስሊሙ ራሱ የበለጠ ከፍ ያሉት እነማን ናቸው? በኢማናቸው የበለጠ የጠነከሩ የሆኑት፣ በመልካም ማዘዝና ከመጥፎ በመከልከል ላይ የተሰማሩ የሆኑት ናቸው። እዚህ ላይ ይህንን ኃላፊነት ዳዕዋ ላይ ለተሰማሩ ሚንበር ላይ ለሚወጡ ሰዎች ብቻ አድርገን አንቶ በቤታችን ዱዓት መሆን እንችላለን። በልጆቻችን ላይ፣ በቤተሰባችን ላይ፣ በጓደኞቻችን፣ በየመንገዱ መጥፎ ነገር ሲያጋጥመን ሰዎችን በመገሰጽ ወደ መልካም ነገር በመጠቆም በላጭ ህዝቦች ከተባሉት ውስጥ እንሆን ዘንድ ይህን ባህሪ እንላበስ ዘንድ ምንችለው ልናስገኝ ይገባል። ፈነስአሉሁ ተውፊቀ፣ ተውፊቅን እንለምነዋለን። ይበልጥ መታደልን፣ አውንን፣ እገዛን እንጠይቀዋለን። ሼኹ ረሒመሁላህ አገባባቸውን እናስተውል፣ አካሄዳቸውን እንመልከት። የዑለማዎች አቀራረብን መልእክቱን ብቻ አይደለም መውሰድ ያለብን። ኪታብ ስንቀራ የኪታቡን መልእክት ብቻ አይደለም፣ ያቀራረቡን የቃላት አሰካኩ ራሱ የሚሰጠን ተጨማሪ ነገር አለ። ከዚህ በፊት ሁለት ሶስት ጊዜ ያነሳው ይመስለኛል። ሼክ ሙሐመድ ብኑ ዓብድልውሃብ ረሒመሁላህ ሰላሰቱል ኡሱል ገና ከመነሻው ምን ብለው ይጀምራሉ? ከቢስሚላህ ራሕማን ራሒም ቀጥሎ ምንድን ነው ያለው? ኢዕላም፣ ከዛስ ረሒመከላህ። ቃል ተርጉሞ ማለፍ አይደለም፣ እወቅ አላህ ይዘንልህና ይላሉ። እወቅ የሚለው ቃል ባይኖርም ልናውቅ ነው እያነበብን ያለ ነው። ለምን እወቅ የሚል ቃል አስቀመጡ? ተንቢህ ነው። ነቃበል፣ እየተሰጠህ እየቀረበልህ ያለው ነገር ትኩረት የሚፈልግ ነው። ዝም ብለህ ዝንግት ብለህ ፍዝዝ ብለህ አትሂድ፣ ትኩረት ይሻል። አንድ ረሒመከላህ አላህ ይዘንልህና ማለት እንድታውቅ ብቻ አይደለም የምፈልገው፣ ለአንተ መልካም አስቤ ነው ያቀረብኩት። ለዚያም ነው ዱዓ የማደርግልህ ነው። ረሒመከላህ አላህ ይዘንልህና፣ አሃ ለካ ለእኔ ታስቦ ነው። ዳዕዋ ስናደርግ የምናስተምረው ህዝብ የምናናገረው አካል ለእኔ አስቦልኝ ነው ብሎ ሲያዳምጠንና የያዝነውን እየወረወርንበት እንደሆነ ሲያስብ አንድ አይደለም። ዳዕዋ አንዳንዴ ምን ይሆናል? ሸክም ማራገፍ ይሆናል። የያዝከው ትልቅ ሸክም አለ። ባጢል በነገሰበት ሐቅ በሳሳበት ማህበረሰብ ውስጥ ሐቅ በራሱ ምንድን ነው? ትልቅ ሸክም ነው፣ ይከብዳል። ቁል ልሐቀ ወለው ካነ ሙረን፣ ይመራል፣ ክብደት አለው። በክብደቱ አንስተህ አትጣልበት። ኩንታል ህፃን ልጅ ላይ ትጥላለህ? አትጥልም። እያጠነከርከው ቀስ አድርገህ ነው የምትወስደው። ህዝብህም ላይ እንዴት እያረክ ነው የምታሸክመው? ስለዚህ اعلم رحمك الله የምናቀርበው ነገር ለእኔ ታስቦልኝ ነው ብሎ ሲያዳምጠንና ዝም ብሎ ልክ ሬዲዮ እንደሚያዳምጠው ቢያዳምጠን አንድ አይደለም እኮ። ሐታ ሐሳቡን ባይስማማ እንኳን ለእኔ አስቦ ነው። ጫት የሚቅምን ሰው ከፍ ዝቅ እያደረግን ብናናገረውና የጫትን ሐራምነት እያበሻቀጥን አንዳንዴ ያጋጥማል። ይህን አረንጓዴ ሊፕስቲክ ምላስ ላይ ከንፈር ላይ ለቅልቃ እንደዚህ አድርገህ ፍየል ይመስል እንደዚህ እያደረግ እንላለን እኮ አይደል እንዴ? እውነት አለው። አንዳንዴ በዚህ መልኩ ማናገሩ ጥሩ ሊሆን ይችላል። አንዳንዴ ደግሞ ይሄ ተገቢ ላይሆን ይችላል። ከዚህ ይልቅ ይሄ ቅጠል ያልገባበት ቤተሰብ የለም። በየቤታችን አለ። እውነቱን ለመናገር አንዳንድ ቦታ ላይ ሰላምታ እንኳን ሳንሰጥ ተኮሳትረን እናልፋለን። ቤታችን ስንሄድ ግን በስርዓት ቤተሰብ ጋር እናገኘዋለን። ቁጭ ብለን በስርዓት እናወራለን እየተቃመ የምናውቀው ሐቅ አለ። ስለዚህ ሰዎች ተሸማቀው በርግገው የሚሄዱበት ወይም ደግሞ መሰረታዊ ተውሂድን ሳንነግራቸው በጫት ብቻ ተጣልተን ጥለውን ተኳርፈው የሚሄዱበት ከሆነ ከሰርን ከሰርን፣ አጣናቸው። በዚህን ጊዜ ይህ ነገር እስኪ ከልብ እንነጋገር። ሐቂቃ እስኪ ምን ትርፍ ታገኝበታለህ? በየቀኑ ስንት ታወጣለህ? Accessory ውን ጨምሮ 250 ብር ለምሳሌ 250 ብር አወጣለህ። طيب በቀን 250፣ በወር ምን ያህል ነው? በአመት ምን ያህል ነው እያወጣህ ያለው? አንድ እሴት ለሌለው ሰው እኮ ምግብ ስትሸጥለት ረሃቡን ያስታግሳል፣ ህይወቱን ያስቀጥላል፣ ይጠቀማል። ቢያወጣ አልከሰረም። አንድ እሴት ለሌለው ነገር፣ አንድ የሚጨበጥ ፋይዳ ለሌለው ነገር ቶ ሌላ ጉዳቱን አንነጋገርም፣ ቶ ለጊዜው አቆየው። ይሄ ነው የሚባል ስሙን የምታክል እሴት ለሌለው ነገር ይሄን ሁሉ ማውጣት ይገባዋል? ሐቂቃ እንደ ኡማ አጠቃላይ እየወጣ ያለውን ስታስበው ደግሞ አጠቃላይ ህዝቡ እየተሳለ ያለበትን አጠቃላይ ህዝበ ሙስሊም ከተደቀነበት አደጋ አንጻር ይሄ ሁሉ ጎዝጉዞ ቁጭ ብሎ ሲቅም ምንም ጉዳይ እንደሌለበት አደጋ እንዳልተደቀነበት የእውነት ወረራ ቢመጣ በዚህ መልኩ ነው ቁጭ ብለን እየቃምን የምንጠብቀው? ህይወታችንን የሚቀጥፍ ቃጠሎ ቢመጣ በዚህ መልኩ ተቀምጠን ነው የምንጠብቀው? የተደቀነብን አደጋ በዚህ ደረጃ ከባድ እኮ ነው። በየአቅጣጫው ጭንቅላቱን የሚያንኳኳ አድርገን ብናናገረው ይለያል። ባይቀበለንም ልክ ነህ፣ ግን ያው እንግዲህ ዱዓ አድርጉልን ይልሃል። ግፋ ቢል ግፋ ቢል በደንብ ልብ ሰጥቶ ባይቀበልህ እጅ ሰጥቶ ባይተውልህ እንኳን ምክርህን በክፋት አያየውም፣ በክፋት አያየውም። የፈለኩት ወደ ነጥብ ስመለስ ዑለማዎች ሲያስተምሩ ቀጥታ ነጥቡን ብቻ ሳይሆን ተጓዳኝ ቃላቱ፣ አቀራረቡ፣ ሂደቱንም አብረን እንመልከተው እስኪ እንታዘበው። ከዛ ራሳችንን እንገምግመው። የት ነን እኛ? የት ነን? ይህን የማነሳው ዝም ብሎ በየቦታው እየሄድን የሰው ዳዕዋ ገምጋሚ እንድንሆን አይደለም። በአሁኑ ሰዓት ከተለከፍንባቸው በሽታዎች አንዱ ብዙ ህዝብ ከዳዕዋ ከመጠቀም ይልቅ ዳዕዋ ገምጋሚ ሆኗል። እሱ እኮ አኽላቅ የለውም፣ እሱ እኮ ሒክማ የለውም፣ እሱ እኮ አቀራረቡ እንደዚህ ነው። ተወው እሱን፣ አቀራረቡ የፈለገ ይሻክር። ሐኪም ቤት ሄደህ ዶክተሩ ከፍ ዝቅ ያደርግሃል እኮ አይደል? በማይገባ ቦታ ግን ለእኔ አስቦ ነው። ወይም ደግሞ ጥቅምህን አስበህ ዝም ብለህ አዳምጠህ ተቀብለህ ትወጣለህ አይደል እንዴ? ዳዕዋ የበለጠ ከዛ የበለጠ ዋጋ አለው። ስለዚህ ዝም ብሎ የሆኑ ሰዎች ሲያወሩ ስለሰማህ አትገምግም። ግምገማ ያንተ ኃላፊነት አይደለም። ከቻልክ ተጠቀም፣ ካልሆንክ ዝም በል። ሌሎች እንዳይጠቀሙ እንቅፋት አትሁን። ለራስህ አስተማሪ ስትሆን ግን አስተማሪነት የግድ እንዳልኳቸው ሚንበር ላይ መውጣት ብቻ አይደለም። በየዘርፋችን ከልጆቻችን፣ ከትዳር አጋራችን፣ ከጓደኞቻችን፣ ከቤተሰባችን ጋር የምንነጋገርበት ነገር በየትኛው መልኩ የበለጠ አትራፊ ይሆናለሁ ብለን እናስባቸው። ሰው ቢዝነሱ ላይ እኮ ጥንቁቅ ይሆናል አይደል እንዴ?
አንዳንድ የዘነጋ ሰው ካልሆነ በስተቀር ይሄ ሸቀጥ እየሄደልኝ አይደለም፣ እንዴት ባደርግ ነው ከእጄ የማወጣው የምገላገለው? የተለያየ ስልት ይጠቀማል አይደል እንዴ? አንዳንዴ እኮ ከዋጋውም ዝቅ ይላል። አንዳንዴ የተለያየ ነገሮችን ይጠቀማል። ስለዚህ ዳዕዋህ ላይ ማስተላለፍ የፈለግከው ነገር ላይ በምን መልኩ ባቀርበው አትራፊ እሆናለሁ ብለህ አስብ። ባጭሩ አንዳንዴ ኮስተር ማለት የተሻለ ሊሆን ይችላል። መቆጣትህ አልፎ መምታትህ ራሱ የተሻለ ሊሆን ይችላል። ህፃን ልጅ ተው እያልክ እየለመንከው የማይመለስልህ አለ። አባብለህ የምትመልሰው አለ። አስረድተህ የሚመለስ አለ። ተቆጥተህ የሚመለስ አለ። ይሄ ሁሉም የማይገባው አለ ካልቀጣኸው በስተቀር። ቅጣት ራሱ ካልተከታተለበት የዕለት ቅጣት ከኩርፊያ ያለፈ ብዙ ነገር የማይመልሰው ልጅ አለ። በቃ በቁርጥ ሲያውቀው ይሄ ሰውዬ አይለቀኝም ይሄ ነገር ካላቆምኩ ብሎ የግድ የሚቆም ደግሞ አለ። ስለዚህ በየትኛው መንገድ ላቅርበው ብለን ነው ማየት ያለብን። በየትኛው መንገድ ብሄድ የተሻለ ውጤታማ ሆናለሁ። ጠይብ ልመለስ ወደዚሁም። ፈነስአሉሁ ተውፊቀ ሊማ ዩሒቡ ወየርዳ። አሁን ላወራሁት ነገር መነሻ የሆነኝ ምንድን ነው? ሸይኹ ረሒመሁላህ ዱዓ እያደረጉ ነው ለራሳቸውም ለሚያነበውም ለምንማረውም ለራሳችንም ዱዓ እያደረጉልን ነው። ስለዚህ አዝነው አስበው ተቆርቁረው እንደሆነ ታሳቢ እንድናደርግ ለሌላውም በዚህ አግባብ እንድንሄድ ነው። እሱ ለሚወደው ነገር እንዲያድለን እንለምነዋለን። ወልሒፍዘ ሚማ የክረሁ ወየስኸጡ፣ እንዲሁም ከሚጠላው ሚማ የክረህ ወየስኸጡ ከሚቆጣበትም ነገር መጠበቅንም እንዲያድለን። ፈነስአሉሁ ተውፊቅ ብለናል። ፈነስአሉ ወነስአሉሁ ልሕፍዘ ሚማ የክረሁ ወየስኸጥ ማለት ነው። እንለምነዋለን። ስለዚህ አላህን ስብሓነሁ ወተዓላ እሱ ያደለው ነው ይህን የሚታደለው። አላህ ያደለው ነው በመልካም ነገር መልካም ነገርን የሚያጣጥመው፣ ክፉ ነገርን የሚጸየፈው። ያለበለዚያ ጥፋት ላይ ሆኖ የሚረካ ሰው አለ እኮ፣ አላህ ይጠብቀን። መልካም ነገር የሚያንገሸግሸው ጥፋት የሚያስደስተው ሰው አለ። አላህ ያደለው ሲሆን ደግሞ አላህ ምን ብሏል? ሐበበ ኢለይኩም ልኢማነ፣ ኢማንን ወደ እናንተ አስወደደ ይላል። ኢማንን የሚወድ አለ። ወዘየነሁ ፊ ቁሉቢኩም፣ ልቦቻችሁ ውስጥም አስዋበው፣ የተዋበ ያማረ አደረገው። ወከረሀ ኢለይኩም ልኩፍረ ወልፉሱቀ ወልዕስያነ፣ ክህደትን እንዲሁም አመፀኝነትን ወንጀሎችን በልቦቻችሁ እናንተ ዘንድ የተጠላ አደረጋቸው፣ የተጠሉ አደረጋቸው። ይሄ ስሜት አለ እኛ ጋር ካልሆነ አላህ እንዲያመጣልን ይህን ስሜት ልንለምነው ሰበቦች ልናደርስ ይገባል። ይህን የሚያደርሱ ኡላኢከ ሁም ራሺዱን ፈድለን ሚን አላህ ወኒዕማ፣ ከአላህ የመጣ ትሩፋት ነው፣ ከአላህ የመጣ ጸጋ ነው እና በዚህ የተነሳ ልናመሰግነው ይገባል። ፈነስአሉሁ ተውፊቀ ሊማ ዩሒቡ ወየርዳ ሚን አልአቅዋል፣ ከንግግሮችም እሱ ለሚወደው ከተግባራትም ለሚወደው እንዲያድለን እንለምነዋለን። ወልሕፍظ ሚማ የክረሁ ወየስኸጥ፣ የሚጠላቸው የሚቆጣባቸው ነገሮች ክልከላዎቹ፣ አመጾች፣ ወንጀሎች፣ ከምንም በላይ ሽርክ፣ ከነዚህ አላህ እንዲያርቀን እንለምነዋለን። ሰዎች ላይ ልክ ወሰን ከመተላለፍ ሐቃቸው ላይ በገንዘብ ሊሆን ይችላል፣ በክብራቸው ሊሆን ይችላል። በየትኛውም መልኩ ሰዎችን ከመጋፋት ከመበደል እንዲጠብቀን አላህን ስብሓነሁ ወተዓላ እንለምነዋለን። اعلموا أن الإسلام هو السنة والسنة هي الإسلام። اعلموا ቅድም ብያቸዋለሁ። ምንድን ነው የሚፈለገው? እየተማርን ነው። እወቁ፣ ልናውቅ እየተማርን ነው። እና ምንድን ነው የተፈለገው? ተንቢህ ነው በዚህ ውስጥ ያለው። ነቃ በሉ። በንቃት ትኩረት ይፈልጋል። እዚህ ላይ የተቀመጠውን ተመልከቱት። ኢስላም ሱና ነው፣ ሱና ደግሞ ኢስላም ነው። እወቅ፣ እውነታው እንዲህ እንደሆነ በደንብ አስተውል። በዚህ መልኩ ሰዎችም ድፍን አድርገህ ብትናገር ምን እያወራህ ነው ያለኸው ነው የሚለው። ምክንያት ስለ ሱና ያለው ግንዛቤ ቁንጽል ስለሆነ እንዴት ነው ሱና ኢስላም ነው ኢስላም ሱና ነው የምትለው ሊል ይችላል። ምክንያቱ ከምን የመነጨ ነው? ስለ ሱና ያለ ግንዛቤ ቁንጽል ስለሆነ በቂ ስላልሆነ። اعلموا أن الإسلام هو السنة والسنة هي الإسلام ولا يقوم أحدهما إلا بالآخر። አንደኛው ከሌላኛው ጋር ሆኖ እንጂ አይጸናም አይቆምም አሉ፣ አብረው ካልሆነ በስተቀር። ምክንያት ኢስላም ሱና ነው፣ ሱና ኢስላም ነው። ምን ማለት ነው? لأن السنة هي التي جاء بها الرسول صلى الله عليه وسلم።
ሱና መልእክተኛው ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሱና ነው። አጠቃላይ ይዘውት የመጡት ይሄ ነው። ራሱን ችሎ ወሕይ ነው። አላህ ምን ብሏል? ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ከልብ ወለዱ ከዝንባሌው አይናገርም ከአላህ የተላለፈ ራእይ ወሕይ ቢሆን እንጂ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሁሉ የፈጸሙት አምልኮት ሁሉ ምንድነው? ወሕይ ነው ማለት ነው። ወሕይ ነው፣ ኢስላም ነው። ስለዚህ ሱና ቁርአንን ግልጽ ያደርጋል፣ ያብራራል። ቁርአንን ግልጽ ያደርጋል፣ ያብራራል። ጠባብ የሆነውን መልእክት ግልጽ ያደርገዋል። ድፍን የሆነው መልእክት ግልጽ ያደርጋል። ልቅ የሆነ መልእክት ይገድባል። የበለጠ እንድንረዳው መልእክቱ እንዲብራራ ያደርጋል። ያለ ሱና ኢስላምን መፈጸም አይቻልም። ሱናና ኢስላም፣ ሐዲስና ቁርአን በጥብቅ የተቆራኙ ናቸው። አንዱን ከሌላው ነጥሎ መጓዝ አይቻልም። መልእክተኛው ሰለላሁ ዐለይሂ ወሰለም አላ ኢኒ ኡቲቱ ልቁርአነ ወሚስለሁ መዐሁ ይላሉ። አዋጅ ንቁ፣ እኔ ቁርአንንና ከሱ ጋር አምሳያውን ተሰጥቻለሁ አሉ። አምሳያው ምንድን ነው? ሱና፣ ሱናቸው፣ አስተምሮታቸው፣ ሐዲታቸው። ስለዚህ ይህን ከግንዛቤ ልናስገባ ይገባል ማለት ነው። ኢዕላም አሉ ሼኹ ቀድመው፣ ኢዕላም እወቅ። ምን አይነት እወቅ? በምን መልኩ ማወቅ? እውቀት ነገሮች ላይ ያለን ግንዛቤ መጠኑ ይለያያል። መጠኑ ይለያያል። ቁርጠኛ የሆነ እውቀት አለ፣ ጥርጣሬ አለ፣ ብዥታ አለ። የትኛውን ነው እያሉን ያሉት? ኢዕላሙ በቁርጥ እወቁ ነው እያሉን ያሉት። ዕልም ከዕልም ዝቅ ብሎ ظን አለ። ظን ማለት ከ50% ከፍ ያለ፣ ይህን ነገር ታውቀዋለህ ሲባል አዎ አውቀዋለሁ፣ እንደዚህ እርግጠኛ ነህ? እርግጠኛ አይደለሁም ትንሽ እጠራጠራለሁ ቢል አንድ ሰው ይሄ ظን ነው፣ ظን ነው። ሁለትና ሁለት ስንት ነው ሲባል እርግጠኛ ሆኖ አራት አለ። ዕልም አራት ነው ግን ትንሽ ተጠራጠርኩ ካለ ظን ነው። አራት ነው 50-50 ያለኝ ግን እንትኔ ግምቴ 50-50 ነው፣ ላይሆንም ይችላል። ሸክ ነው እዚህ ቦታ ላይ። ከዚህም አራት ይመስለኛል አለ። ግምቱ ግን ከ50% የሚያነሰ ነው። ምንድነው ይሄ? ወህም ነው፣ ብዥ የሚል ነገር ነው። ለዞንነት እንኳን ለሸክነት እንኳን አልበቃ። ከዚህ በታች ያለው ምንድነው? ጀህል ነው፣ አለማወቅ ነው። ሁለትና ሁለት ስንት ነው? አላውቀውም አለ። ይሄ አለማወቅ ራሱ ደረጃ አለው እኮ። አንደኛው አላውቀውም ብሎ ዝም አለ፣ ጀህሉን በሲጥ። ይሄ ራሱን የቻለ ለጥ ያለ ጀህሉን በሲጥ ነው። ሌላ ደግሞ ሁለትና ሁለት ስንት ነው ስትሉት ደረቱን ነፍቶ አምስት አላችሁ። አያውቅም፣ አለማወቁንም አያውቅም። ይሄኛው ምንድነው? ጀህሉን ሙረከብ፣ የተደረበ ሌላ ጀህልን። አለማወቅ ብቻውን አይደለም ያለው፣ ሌላ ብርድ ልብስ አለ ከላይ። አለማወቅን አለማወቅ። ሸይኹ ረሒመሁላህ መለስ ስንል ኢዕለሙ ሲሉ ወደ የትኛው ነው እያሳሰቡን ያሉት? ወደ መጀመሪያው በየቂን በቁርጥ እወቅ፣ ቅንጣት ማመንታት፣ መጠራጠር፣ ማወላወል እንዳይኖርህ በእርግጠኝነት እወቅ። ምንድን ነው የምታውቀው? ኢስላም ሱና፣ ሱና ኢስላም እንደሆነ እርግጠኛ ሆነ ያዝ። አታመንታ፣ አትጠራጠር። ብዥ ያለብህ አለ፣ ያልጠራልህ ነገር አለ፣ አጥረው። መስመሩን ካላገኘኸው ነው ብዥ የሚልብህ፣ ያለበለዚያ ምንም የሚያጠራጥር ነገር የለም እያሉ ነው። ኢስላም ሱና ነው፣ ሱና ኢስላም ነው። አንዱ ያለ ሌላው መቆም አይችልም። ተገንጥሎ ብቻውን መቆም አይችልም። እስኪ ያለ ሱና ሐጅ መፈጸም ይቻላል? ነቢዩ ሰለላሁ ዐለይሂ ወሰለም ኹዙ ዐኒ መናሲከኩም፣ የሐጅ ስርዓታቸውን ከኔ ውሰዱ ይላሉ። ሐዲስ ያልወስድም ያለ ሰው እንዴት አድርጎ ነው የሚፈጽመው? ሶላትን በተመለከተ ሰሉ ከማ ረአይቱሙኒ እሰሊ፣ ስሰግድ እንዳያችሁኝ ስገዱ ይላሉ። ያለ ሱና እንዴት አድርጎ ነው የሚሰግደው? ሌላውን ተውት፣ ወቅቱን እንኳ ተሕዲድ ማድረግ እኮ አይችልም። ወቅቱ ራሱ ከየት እስከ የት ነው የሚወጣው፣ በየትኛው ሰዓት ላይ ነው አያውቀውም። ረክዓዎቹ ብዛታቸው ስንት እንደሆነ የማያውቅ፣ ስንት ረክዓ እንደሚሰግድ ራሱ አያውቅ። ሩኩዕ ነው ሱጁድ ነው የሚቀድመው በትክክል መለየት አይችልም እርግጠኛ ሆኖ። ስንት ሩኩዕ ስንት ሱጁድ ነው ያለው? የለም እኮ ማብራሪያው። ማብራሪያው የት ነው ያለው? ከረሱል ሰለላሁ ዐለይሂ ወሰለም አስተምሮት ውስጥ። በየዘርፉ ብንገባ እንደዚሁ ዘካ ሀብታም ለድሃ ይስጥ። ሀብታም ማን ነው? የገጠር ሀብታም ከተማ ድሃ ነው። መለኪያው ምን ይዘን ነው? ስንት ያለው ነው የሚሰጠው? ስንት ያለው ስንት የሌለው ነው የሚሰጠው? ከምን ከምን ነው የሚሰጠው? ማብራሪያው ምን ላይ ነው የሚገኘው? ይሄ ሱና ውስጥ በየዘርፉ ብንገባ ያለ ሱና ኢስላምን መረዳት ዘበት ነው፣ ፈጽሞ የማይታሰብ። ይህን የምናነሳው ምንድነው? ከሆነ ዘመን በኋላ ራሳቸውን ቁርአንይን እያሉ የሚጠሩ ከነጭራሹ ሱና የማይቀበሉ ሰዎች መጥተዋል። ከነጭራሹ በዚህ መልኩ የተንቀሳቀሱ ሰዎች አሉ። ያለ ጥርጥር ካፊሮች ናቸው። ለምን ስንት ሶላት መስገድ እንዳለባቸው እንኳን የለም። የረሱልን ሰለላሁ ዐለይሂ ወሰለም አስተምሮ እንዳለ መናድ ነው የሚመጣው። ይሄ ከሆነ እንዳለ መናድ ነው። ቁርአኑ ማን ያቀበለን? ሰሓቦች አይደል እንዴ? ከረሱል ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ከጅብሪል ቀበሉ፣ ሰሓቦች ለታቢዒዮች። ይሄ ሰንሰለት ቁርአን ላይ ሲሆን ተቀብለው ሐዲስ ላይ ሲሆን ለምንድን ነው የማይቀበሉት? ሶላት ላይ ሶላትን በተመለከተ መንገደኛ የሆነ ሰው ማሳጠር ትችላላችሁ፣ ችግር የለባችሁም ይላል አላህ። ጠይብ እስኪ ቁርአን ጠቅሳችሁ ከስንት ወደ ስንት እንደምናሳጥር ንገሩን በሏቸው። አላህ በምድር ላይ ስትጓዙ ማሳጠር ትችላላችሁ፣ ወንጀል የለባችሁ። ከስንት ነው የምናሳጥረው? ወደ ስንት ነው የምናሳጥረው? ስንት አድርገን እንስገደው? ምን አይነት መንገድ ላይ ነው? የትኛው ጉዞ ነው? ከመገናኛ ፒያሳ መሄድ ነው ወይስ ሀገር አቆራርጦ መውጣት ነው? ማብራሪያ የሚገኘው የት ነው? ከረሱል ሰለላሁ ዐለይሂ ወሰለም አስተምሮት ከዛ ከሳቸው ተቀብለው የመጡ ታላላቆች ዘንድ ነው የምናገኘው አፈጻጸሙ። ስለዚህ እየመረጥን ልንወስድ እየመረጥን ልንተው አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አይነት ፈተና የደቀኑ ሰዎችን ገና ቀድመው ነው የጠቆሟቸው የተናገሩት። ምን ሲሉ? ላ ألفين أحدكم متكئا على أريكته، لا أجدن أحدكم متكئا على أريكته፣ አንዳችሁ ሶፋው ላይ ደገፍ ብሎ እንዳላገኘው እንዳላየው እንዲህ አይነት ነገር እንዳይኖር። يأتيه الأمر من أمري፣ ከኔ ውሳኔዎች ከኔ ትእዛዛት ወይም ክልከላዎች የሆነ መልእክት ይመጣለታል። مما أمرت به أو نهيت عنه فيقول لا ندري ما لا ندري፣ አናውቅም እንዲህ አይነቱን። ما وجدنا في كتاب الله اتبعناه፣ በአላህ መጽሐፍ ውስጥ ያገኘነውን እንከተላለን፣ ከዚህ ውጭ ያለ አናውቅም የሚል እንዳይመጣ እያሉ እያስጠነቀቁ ነው ያሉት። አስጠንቅቀውም ግን እንዲህ አይነት ሰዎች መጥተዋል። ስለሚኖሩ ወሕይ ስለሆነ አላህ ስላሳወቃቸው ነው የተከሰተው። የሚመጡ ሰዎች ስላሉ ነው የተናገሩትም። በሌላም ሐዲስ يوشك الرجل متكئا على أريكته፣ ወደፊት አንድ ሰው ይቀርባል አልጋው ላይ አጎበሩ ላይ ደገፍ ብሎ يحدث بحديث من حديثي፣ ከኔ የሆኑ ሐዲሶች ይነገረዋል። فيقول بيننا وبينكم كتاب الله عز وجل፣ በእኛና በእናንተ መካከል ዳኛችን የአላህ መጽሐፍ ነው ቁርአን ነው ይላል። የበለጠ ለዲን ተቆርቋሪ ኮተት መጤ ነገሮችን የሚጸየፍ መስሎ ነው የሚመጣው። አንዳንድ የዋሆች ምን ይሸወዳሉ? ጥፋት የሚመጣው ብዙ ጊዜ ከመዘናጋት ብቻ ይመስላቸዋል። ከማጥበቅም ነገር ይመጣል። የሆኑ ሰዎች ሌሎችም በቢድዓ ስለወረፉ ብቻ እንዲህ ከእንዲህ አይነት የስጋት ቀጠና ወጥቼ እነዛ ጋር ለምን በቢድዓ ከምወረፍ እዛ በገባ እነዚህኞቹ በቢድዓ አይወርፉኝም፣ ስለዚህ ለምን እዛ አልቀላቀልም ሰላም ቀጠና የሚመስለው ሰው አለ። ሰላም ያለው ሐቅ ላይ በመጽናት እንጂ ካጠበቀው ጋር በማጥበቅ አይደለም፣ ካላላውም ጋር በማላላት አይደለም። ሐቅ ማለት ቃል አላህ ቃል ረሱልሁ ነው። እዚህ ላይ ነው የሚቆም። ኸዋሪጅ ስላጠበቀ ሐቅ አልሆነ የሚያዘው መንገድ፣ ሐዳድያ ስላጠበቀ ሐቅ አልሆነ የሚያዘው መንገድ። ማጥበቅ ብቻውን የሐቅነት መለኪያ አይደለም። ሰዎች የጠበቀ ነገር ሁሌ ልክ የሚሆናቸው የሚመስላቸው አሉ። ወይም ከሚወነጅሉት በኩል መሆን ከዚህኛው ከሚወነጀለው በኩል መሸሽ ከውንጀላ የሚያተርፋቸው ወይም ሰላም የሚሆኑ ይመስላቸዋል። ምናልባት ለዕለት ሰላም ሊሆንም ይችላል። ጠይብ ወደዚሁ ልመለስ። እናም በእኛና በእናንተ መካከል የአላህ መጽሐፍ አለ ይላሉ። ፈማ ወጀድና ፊህ ሚን ሐላልን እስተሕለልናሁ፣ በሱ ውስጥ ማለት በቁርአን ውስጥ ያገኘነውን ሐላል ሐላል አድርገን እንወስዳለን ይላሉ። ወማ ወጀድና ፊህ ሚን ሐራሚን ሐረምናሁ፣ በሱ ውስጥ ያገኘነውን ከክልከላ ደግሞ ሐራም አድርገን እናምናለን ይላሉ። አላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ወኢነማ ሐረመ ረሱሉላህ ሚስሉ ማ ሐረመ አላህ፣ መልእክተኛው የከለከሉት ልክ አላህ እንደከለከለው ነው። ተነጣጥሎ የሚታይ ነገር አይደለም። መልእክተኛውን መላካቸው አይደለም በሳቸው ደረጃ ያለ የከበረ ፍጡር ሰው እኮ ራሱ የላከው መልእክተኛ ሲደፈርበት አይወድም። ባለቤቱን ካልናቁ አጥሩን አይነቀንቁ ይላል የሀገራችን ሰው። አይደለም አላህ ስብሓነሁ ወተዓላ ጥብቅ የሆነን መልእክት ጥብቅ በሆነ መልአክ በጅብሪል ጥብቅ ወደ ሆኑት ነቢይ ወደ ረሱል ሰለላሁ ዐለይሂ ወሰለም ካስተላለፈ በኋላ እንዲህ አይነቱን አልወስድም ማለት ቀርቶ በሌላ የሰው ልጅ ራሱ ልጁን ልኮ አከላፍተው ቢመልሱበት ጥሩ አይሰማውም። ምንም ጥያቄ የለው። መልእክተኛውን የሀገር መሪ አምባሳደሩን ቢደፍሩበት የሚሰማው ምንድን ነው? ሀገር ነው የተደፈረው፣ እኔ ነኝ የተደፈርኩት ብሎ ነው የሚሰማው። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ማክበር የፈለገ፣ ሪሳላውን ቦታ መስጠት የፈለገ፣ ተልእኳቸውን በትክክል መከተል የፈለገ ሱናን ከኢስላም ነጥሎ ሊያይ አይገባው። አንድ ላይ ነው የሚሄዱት። አንዱ ያለ አንዱ መዝለቅ አይችልም፣ መቆም አይችልም። ቀጠሉ ሙአሊፉ ፈሚነ ሱና፣ ከሱና ውስጥ ልዙሙል ጀማዓ ጀማዓን መያዝ ነው። ከሱና የሚታሰበው ጀማዓን መያዝ ነው አሉ ሼኹ ረሒመሁላህ። ሱና አንገብጋቢ ነው፣ አስገዳጅ ነው የሚለውን ወሰድን። ከዚህ ከሱና ውስጥ የሚቆጠረው ልዙሙል ጀማዓ ጀማዓን መያዝ ነው፣ ህብረትን መያዝ ነው። ፈመን ረጊበ ዐኒል ጀማዓ ከህዝበ ሙስሊሙ ከጀማዓ ያፈነገጠ ከጀማዓ ችላ ያለ ወፋረቀሃ የተነጠለም ፈቀድ ኸለዐ በእርግጥም አውልቋል፣ በእርግጥም አውጥቶ ጥሏል። ሪብቀተል ኢስላም የኢስላምን ገመድ፣ ሪብቀተል ኢስላም የኢስላምን ገመድ ሚን ዑኑቂሂ ከአንገቱ ላይ አውልቆ ጥሏል። ከጀማዓ ችላ ያለ ያገለለ ያፈነገጠ እና የወጣ የተነጠለ ፈቀድ ኸለዐ በእርግጥም አውልቆ ጥሏል። ሪብቀተል ኢስላም የኢስላምን ገመድ ሚን ዑኑቂሂ ከአንገቱ ወካነ በዚህም የተነሳ ሆኗል ዳለን የጠመመ ሙዲለን ሌሎችን የሚያጠማ አጥማሚ ሆኗል። ጠይብ እችን ፈቅራ የተወሰነ ትንሽ ለማለት ያክል ልዙሙል ጀማዓ ሲባል ጀማዓተል ሙስሊሚን የሙስሊሞችን ህብረት መያዝ ከሱና ነው። የሙስሊሞችን ህብረት መያዝ ከሱና ነው። ከሙስሊሞች ማፈንገጥ የለበትም አንድ ሰው ማለት ምንድን ነው? ጀማዓ ምንድን ነው? ከሙስሊሞች ጀማዓ ማለት በአካል መነጠል አይደለም። ሙስሊሞች በብዛት የሚኖሩት እዚህ ሀገር ነው። እሱ ከዚህ ተነስቶ ሌላ ሀገር ሄደ። ይሄ አይደለም፣ አካላዊ መነጠል አይደለም የተፈለገው። ከሙስሊሞች ኢዕቲቃድ ዓቂዳ መነጠል የለበትም፣ ሌላ ዓቂዳ እንዳይዝ። ከሙስሊሞች መስመር ያፈነገጠ መስመር እንዳይከተል የሙስሊሞችን ዓቂዳ የሙስሊሞችን መንሃጅ መስመር ይያዝ። የጀማዓን ዓቂዳ የጀማዓን ህብረት የጀማዓን አካሄድ አጥብቆ ይያዝ፣ በንግግርም ይሁን በተግባር በቀዳሚነት ኢዕቲቃዳት እምነቶች። ስለዚህ በዓቂዳቸው በተውሂዳቸው የጀማዓን ይጠብቅ፣ የሙስሊሞችን ጀማዓ ይጠብቅ። የሙስሊሞች ጀማዓ የትኛው ነው? ሰፊ ብዙሃኑ ያለበት ነው። ብዙሃኑ ያለበት በተለያየ ተጽዕኖ ሊቀያየር ይችላል። በተለያየ ተጽዕኖ ሊቀያየር ይችላል። እዚህ ሀገር ያለ ሰፊ ህዝብ ሱዳን ካለ ወይም ሌላ ሀገር ካለ ለምሳሌ ዑማን ብዙሃኑ ህዝብ ምንድን ነው? ኦማን ምንላት ሙስሊሞች ናቸው። ግን ምን አይነት አንጃ ነው የሚከተሉት? ኢባድያ። ኢባድያ ማለት የኸዋሪጅ አንድ ቅርንጫፍ ነው። ኢባድያ ናቸው። ስለዚህ ጀማዓተል ሙስሊሚን ያዝ ብለን እዚያ ያለ ሰው ኢባዲ ሁን እንለዋለን እንዴ? አንልም። ኢራን ወይም አዘርባይጃን አብዛኛው ምንድን ነው? ሺዓ። በቃ ከሙስሊሙ ህብረት አትንገጠለ እነሱኑ መሰል። ስለዚህ ሺዓ ሁን እንለዋለን። ይሄ አይደለም የሚፈለገው። የሙስሊሙ ህብረት የሙስሊሙ ጀማዓ ከቦታ ቦታ ከዘመን ዘመን በተለያየ ተጽዕኖ ሊቀያየር ይችላል። ስለዚህ ጀማዓ ስንል ምንድን ነው የተፈለገው? አልጀማዓቱ ማ ዋፈቀ አልሐቅ ወኢን ኩንተ ወሕደከ ይላሉ እብን መስዑድ ረዲየላሁ ዐንሁ።
ጀማዓ ማለት ሐቅን የገጠመ ነው፣ ብቻህን እንኳን ብትሆን። ይህን ቃል ሁለት ነገር እንወስድለታለን። አንደኛ ስለ ጀማዓ ሲወራ ያፈነገጠ አስተሳሰብ በነገሰበት ህብረተሰብ ውስጥ ለምን ተለያችሁ ብለው ጠዋት ማታ የሚያስደነግጡ የሚያስፈራሩ ሰዎች አሉ። ለእነሱ ማስፈራሪያ መደንገጥ የለብንም። አንድ በሌላ በኩል ደግሞ ከዚህ መጠንቀቅ ያለብን አለ። እንዲሁ ሰዎች በተጠጉት ቁጥር መገንጠል የሚወድ ሰው አለ። ምን ነው በተጠጉት የሚሸሽ ሁሌ መገንጠል። የአካባቢ ማህበረሰብ ማሻአላህ ወደ ተውሂድ ጥሩ ንቃት እየያዘ ነው፣ ወይም የሆኑ ሰዎች ሱና ላይ እየተሰባሰቡ ነው። እሱ ሰበብ ፈልጎ ወጣ ያለ ነገር ይጀምራል። ምን ነው ስትሉት አልጀማዓቱ ማ ዋፈቀ አልሐቅ ይላቸዋል። ሁሌ የተገነጠለ ሐቅ ነው። ዋናው እኮ ጀማዓ ማለት ሐቅን የገጠመ ነው ማለት እኔ ብቻዬን ጀማዓ ነኝ፣ አንዱ እኔ ራሴ ጀማዓ ነኝ አለኝ አንዱ። ምናልባት ቀልድ ሊመስል ይችላል፣ በተግባር ያጋጠመኝ ነው። በዚህ መልኩ ምናልባት ደፍሮ ባያወጣው እንኳን እንዲህ አይነት ነገር የሚያራምድ ልዩነት የሚወድ ሰው ይኖራል። ኻሊፍ ቱዕረፍ፣ ተለይ ትታወቃለህ። ተለይ፣ ተገንጠል፣ በዚያ የተነሳ ትታወቃለህ። እንዲህ አይነቱን ሰው እርግፍ አድርጎ መተው፣ ለመታወቅ ሆን ብሎ ሲገነጠል ሰበብ ሲፈልግ ስሙ እንዳይወጣ ማድረግ ያስፈልጋል። በመርሳት መዘንጋት፣ ተጃሁል ማድረግ፣ አርግፎ መተው። አንዳንዴ ደግሞ ተራም ሰው ሆኖ ብዥታው ሰው የሚጎዳ ይሆንና መናገሩ አስፈላጊ ይሆናል። ስለዚህ ወደዚሁ ስንመለስ ልዙሙል ጀማዓ ስንል ጀማዓ ማለት ምንድን ነው? ጀማዓ በቀዳሚነት የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ናቸው። ጀማዓ ስንል አልጀማዓ ነው የሚለው። ፈሚነ ሱነቲ ልዙሙል ጀማዓ፣ ጀማዓን መያዝ ነው። አላህ ስብሓነሁ ወተዓላ ምን ይላል? ወመን ዩሻቂቅ ረሱለ፣ መልእክተኛውን የሚቃረን ሰው ሚን ባዕድ ማ ተበየነ ለሁ ልሁዳ፣ ቅናቸው ቅኑ ጎዳና ከተገለጠለት በኋላ ወየተቢዕ ገይረ ሰቢል ልሙእሚኒን፣ የአማኞች ያልሆነን መንገድ የተከተለ ሸዘ ዐን ልጀማዓ፣ ከጀማዓ ተገነጠለ። የአማኞች ያልሆነን መንገድ የሚከተል ሰው ንወልሂ ማ ተወላ ወኑስሊሂ ጀሀነም ወሳአት መሲራ፣ ጀሀነምን እንከተዋለን እያለ ነው አላህ። በዞረበት እናዞረዋለን፣ በዞረበት በተሾመበት እናነግሰዋለን። መስሎት እንዲታየው ተመችቶት ይሄዳል። እምቢ ሲል ማለት ነው። መንገዱን ጨርቅ ያርግላ። ጀሀነምን እንከተዋለን። ምን የከፋ መመለሻ ነው። እዚህ ቦታ ላይ ወመን ዩሻቂቅ ረሱለ፣ መልእክተኛውን የሚቃረን የሚጻረር ሚን ባዕድ ማ ተበየነ ለሁ ልሁዳ፣ እውነቱ ከተገለጸለት በኋላ ቀጥሎ ምን መጣ? ወየተቢዕ ገይረ ሰቢል ልሙእሚኒን። ቁርአኑ ሲወርድ እነማን ነበሩ የነበሩት? ሰሓቦች። ከዛ በኋላማ አይነታችን በየጊዜው እየጨመረ ነው ያለው፣ መልካችን እየተቀያየረ ነው ያለው። ስለዚህ አልጀማዓ ስንል በቀዳሚነት የሚታሰቡት እነማን ናቸው? ሰሓቦች ናቸው። ከዛም እነሱን በመልካም የተከተሉት ታቢዕዮች፣ ከዛም እነሱን የተከተሉት አትባዑ ታቢዒን፣ በመልካም የተከተለ ብቻ። ለዚህም ነው በተለያየ ዘመን ጀማዓ ማን ነው ሲባሉ ግለሰቦችን እየበዘዙ ጀማዓ ማለት እከሌ ነው እያሉ የተናገሩ አይማዎች አሉ። ኢማሙ አሕመድ ራሱ ጀማዓ ነው ብሎ የተናገሯል። እንዲህ አይነት እናገኛለን። ለምንድን ነው በዚህ መልኩ የሚነገረው? አብዛኝ ምልክት ናቸው፣ የጀማዓ symbol ስለሆኑ ማለት ነው። የሙስሊሙን ህብረት መያዝ ትፈልጋለህ? ኢማሙ አሕመድ ጀማዓ ነው፣ ለሌላው ምልክት ነው። ትክክለኛ መስመር ለሚሄዱ ሰዎች ምልክታቸው ነው። ስለዚህ ይህንን መስመር አጥብቀህ ያዝ። የማንን መስመር? የኢማሙ አሕመድ መንገድን ያዝ። ለምሳሌ አቡልሐሰን አልአሽዓሪ ረሒመሁላህ 40 ዓመት ኢዕቲዛል ውስጥ ከቆዩ በኋላ ሲመለሱ ከሞላ ጎደል ተመልሰዋል። ከባድ የሚባል የቀሩ ነገሮች አሉ በተጨባጭ። ከመሆኑም ጋር ተውበት ሲያደርጉ ወደ ማን መስመር ተመልሰናል ያሉት? ወደ አሕመድ መስመር ተመልሻለሁ ነው ያሉት። አሕመድ symbol ሆነዋል፣ ምልክት ናቸው የአህል ሱና በሰዓቱ። ወደ አሕመድ መስመር ተመልሻለሁ ነው ያሉት፣ በዚህ ደረጃ ማለት ነው። ጠይብ፣ ወደዚሁ ስንመለስ የፈለግኩት ምንድነው፣ ጀማዓ ሲባል ዝም ብሎ ሁሉም በየአካባቢው የሚሞግተው ዳቢጥ የሌለው መመዘኛ መለኪያ የሌለው ውል የሌለው ነገር ማለት አይደለም። ማንም ተነስቶ የሚሞግተው አይነት አይደለም። ስለዚህ ጀማዓቱል ሙስሊሚን ማለት ቁንጮ ጫፍ ላይ ሰሓቦች አሉ። ከዛ ታቢዕዮች እና والأئمة من بعدهم ከነሱ በኋላ የመጡ አኢማዎችም ይከተላሉ ማለት ነው። ነቢዩም ሰለላሁ ዐለይሂ ወሰለም افترقت اليهود على 71 فرقة፣ የሁዶች ወደ 71 አንጃ ተበታትነዋል ብለው በተናገሩበት ሐዲስ وافترقت النصارى على 72 فرقة፣ ነሳራ ደግሞ ወደ 72 ተለያይተዋል። وتفترق أمتي على 73 فرقة፣ የኔ ህዝብም ደግሞ ወደ 73 ይለያያሉ። كلها في النار إلا واحدة፣ ሁሉም የእሳት ናቸው አንዷ ስትቀር። ሁሉም የእሳት ናቸው አንዷ ስትቀር። ይሄ ሐዲስ ሲሰማ ደረታቸው የሚጠብ የሚጨናነቁ ሰዎች አሉ። የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። አንዳንዶች በሐዲስ ጥናት መሰረት ሳይሆን ስሜትን ባማከለ መልኩ ዝም ብሎ ሊገፉት ይፈልጋሉ ሐዲሱን። እንዴት እንደዚህ ይሆናል? አብዛኛው የጀነት ሰው የነቢይ ሰለላሁ ዐለይሂ ወሰለም ተከታይ አይደለም እንዴ? እንደዚህ አይደለም እንዴ? ረጋ በል። ሐዲስ የሚመዝነው ባለቤት አለው። ሲጀመር ለሁሉም ባለቤት አለው። ቤትህን ለማሰራት ልብስ ሰፊ ጋር አትሄድም አይደለ እንዴ? እያንዳንዱ ባለቤት አለው። አናጺ የሚፈልግ ሰው አናጺ ጋር ነው የሚሄደው። ልብሱ ማሰፋት የሚፈልግ ሰው ሐኪም ቤት አይሄድም። ያ የራሱ ሙያ አለው፣ ይሄ የራሱ ሙያ አለው። የሐዲስ ሶሒህ መሆን አለመሆን በባለሙያ ነው የሚፈተሸው፣ በዘርፉ ባለሙያ ኢስላም ውስጥ ሆነው ራሱ በዚህ ላይ የተካኑ በሆኑ ሰዎች ማለት ነው። የዘርፉ ባለሙያዎች ደግሞ አጥንተው ፈትሸው ሐዲሱ ዋጋ ያለው እንደሆነ ተናግረዋል። ዓላማው ምንድን ነው? መልእክቱ ጭብጡ ምንድን ነው? ተበታተኑ አይደለም እኮ፣ ይልቁንም ከልዩነት የሚያስጠነቅቅ ነው። ኡማው ይበታተናል፣ ስለዚህ ጥንቃቄ አድርጉ ነው እንጂ ተለያዩ አይደለም። እንድንለያይ አረንጓዴ እያበሩልን አይደለም። ማስጠንቀቂያ ማስፈራሪያ ነው ያለው። ልዩነትን እኮ እንዳይወራ ስላፈን ነው አይቀር መሬት ላይ በተጨባጭ እያየነው ነው ያለው። መሬት ላይ ያለውን ቃል መድረክ ላይ ወጥተን ወዕተሲሙ ስለቀራን አንድነት አይመጣም። የልዩነት አረምን እየነቀሉ በመጣል ነው አንድነት የሚመጣው፣ ልዩነት የሚጠባው። ይሄን ለማድረግ ደግሞ አንድ ሁነኛ መንገድ የልዩነት መንስኤዎችን መለየት፣ ሰዎችን ከዛ ማስጠንቀቅ፣ ልዩነት የፈጠሩ አረሞችን የቢድዓ አረሞችን እየነቀሉ መጣል ያስፈልጋል። ይህን ማድረግ አለብን። የነቢዩም ሰለላሁ ዐለይሂ ወሰለም ሐዲስ ኩሉሃ ፊናር እያንዳንዳቸው የቢድዓ መስመሮች ናቸው። ስለዚህ ተጠንቀቁ ነው። ወደ አንድነት ቀጥ ያለው መስመር ላይ ትቆዩ ዘንድ አቋራጭ የሚመስሏችሁ መስመሮችን እያያችሁ አትግቡ ነው። ማስጠንቀቂያ ነው ያለው። ተለያዩ አይደለም፣ አንድነት ጠብቁ ነው ያለው በውስጡ። ኩሉሃ ፊናር ኢላ ዋሒዳ፣ ሁሉም የእሳት ናቸው አንዷ ስትቀር። ቂለ ማ ሂየ ያ ረሱለላህ፣ የአላህ መልእክተኛ ሆይ የትኛዋ ነች እሷ ተብለው ሲጠየቁ ማ አና ዐለይህ ልየውም ወአስሓቢ፣ ዛሬ እኔና ባልደረቦች ያለንባት የሆነችዋ ነች አሉ። እኔና ሰሓቦች ያለንባት ነች። የያዝነው ኢስላም የሰሓቦች ኢስላም ነው። የያዝነው ኢስላም የሰሓቦች የና አቡበክር የና ዑመር ኢስላም ነው ወይስ እና አቡበክር እና ዑመርን የሚራገሙት የሺዓዎች ኢስላም ነው ወይስ ከዛ በኋላ የመጡ መጤ የሆነ ኢስላም ነው? ሌላ አይነት የትኛው ኢስላም ነው? ረሱል ሰለላሁ ዐለይሂ ወሰለም ትለያያላችሁ አሉ። 72ቱ የእሳት ነው አሉ። አንዷ ነች አሉ። የሰሓቦች ብልጠት 72ቱ ምን ምን አይነት ሲፋ አላቸው አላሉ። ባጢል በየመልኩ በየዘመኑ መልኩን ይቀያይራል። እስስት ነው። ገበያ ለማግኘት ሲል አቀራረቡን ይቀያይራል። ስለዚህ አቋራጩ መንገድ የምትተርፈዋን ቡድን አካሄድ መለየት ነው። ለዚህም ነው የትኛዋ ናት የምትድነው ብለው ሲጠይቁ ነቢዩ ሰለላሁ ዐለይሂ ወሰለም ዛሬ እኔና ባልደረቦቼ ያለንበት መስመር ላይ ያለችዋ ቡድን ነች አሉ። ስለዚህ መንገዳችን የሰሓቦች መንገድ ሊሆን ይገባል። በሌላ ዘገባ ላይ ወኢነ ኡመቲ ሰተፍተሪቁ ዐላ 72 ፍርቀተን፣ ህዝቦቼ የኔ ህዝብ ወደ 72 አንጃ ትለያያለች። ኩሉሃ ፊናር ኢላ ዋሒደተን ወሂየ አልጀማዓ። ያለንበት ርዕስ ጋር አገናዝቡት። የጀመርናት ፈቅራ ነጥብ ፈሚነ ሱና ምንድን ነው? ልዙሙ ልጀማዓ፣ ጀማዓን አጥብቆ መያዝ ነው ተብሏል። ጀማዓ ማለት ምንድን ነው ከተባለ ረሱል ሰለላሁ ዐለይሂ ወሰለም ኡማው ይለያያል ባሉበት ሐዲስ ላይ ምን አሉ? ኢላ ዋሒደተን፣ ከዛ ወሄ እሷ ማነች አሉ? አልጀማዓ፣ ጀማዓ ነች አሉ። ጀማዓ ብለው ጠሯት።
ሐዲሶች በተለያየ ሪዋያ ሲመጡ አንዱን ሐዲስ የበለጠ መልእክቱ እንዲጎላ ግልጽ እንዲሆን ያደርጉልናል። ያልተረዳ ነው ግልጽ ይሆናል። ስለዚህ የምትድነዋ ጀማዓ ነች አሉ። ጀማዓ ማለት ምንድን ነው? ሌላኛው ዘገባ ላይ ያለው ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? እኔና ሰሓቦች ያለንበት ጀማዓ ማለት ይሄ ነው። የሰሓቦች መስመር ነው ጀማዓ ማለት። ወመን ዩሻቂቅ ረሱል ብለን ያነበብነው አንቀጽ ላይ ከዛ ወየተቢዕ ገይረ ሰቢል ልሙእሚኒን፣ ቁርአኑ ሲወርድ ሰዓት የነበሩት አማኞች ናቸው ጀማዓ ተብለው የተጠሩት። ይህንን መጠበቅ ያስፈልጋል። ይቺ ጀማዓ ይህንን የሰሓቦችን ኢስላም የያዘው ቡድን እንደ ዘመኑ እንደ አካባቢው ሊበዛ ሊንሰራፋ ይችላል። አንዳንዴ ሊመነምን ይችላል። ሐቅ አይጠፋም፣ ሙሉ በሙሉ አይጠፋም፣ ሊመነምን ግን ይችላል። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም ላ ተዛሉ ጣኢፈቱ ሚን ኡመቲ ቃኢመተን ቢአምሪላህ፣ ከህዝቦቼ በአላህ ትእዛዝ ላይ ውሳኔ ላይ የጸናች ከመሆን የማትወገድ አንዲት ቡድን ትኖራለች እስከ ፍጻሜ። የፈለገ ሐቅ የጠፋ ቢመስለን ሁሌም ይኖራል። አሻዒራና ማቱሪድያ የሙስሊሙ ዓለም ላይ እንደ ጉድ በተንሰራፋበት ዘመን የአህሉል ሐዲስ ዓቂዳ የሚያራምዱት ጥቂት የሙስሊሙ አካባቢ ብቻ ነበር የቀሩት፣ ጥቂት። የታሪክ ጸሐፊው አልመቅሪዚ ረሒመሁላህ ምን ይላሉ? በመላው ዓለም ሙስሊሙ ዓለም በጉልበትም በተለያየ ምክንያት አሻዒራና ማቱሪድያ ተከታይ ሆኗል። ኢላ በቃያ ቅሪቶች ሲቀሩ፣ የኢማም አሕመድ ተከታይ ጥቂት ቅሪቶች ሲቀሩ፣ ደማስቆና አካባቢው፣ ምስር፣ ግብጽ ውስጥ የተወሰነች ጥቂት ቀሩ። ከዛ ግን አሕመድ ብኑ ተይሚያ መጣና ሁሉንም ተዋጋቸው ይላሉ። ሁሉንም ያን ሁሉ ባህር የሆነን ማለት ነው ውቅያኖስ ጋር ነው ጦርነት የተጀመረው። ለዚያም ነው ያ ሁሉ ማዕበል፣ ያ ሁሉ የፈተና ማዕበል የወረደባቸው፣ ውርጅብኝ የወረደባቸው። የፈለግኩት ምንድን ነው? የፈለገ ባጢል ቢንሰራፋ ሐቅ አይጠፋም። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም ላ ተዛሉ ጣኢፈቱ ሚን ኡመቲ ቃኢመተን ቢአምሪላህ፣ በአላህ ውሳኔ ላይ የጸናች ከመሆን የማትወገድ ቡድን አለች አሉ። መቼም ቢሆን። ከዛስ ላ የضሩሁም መን ኸዘለሁም አው ኻለፈሁም፣ የተዋቸው የከዳቸው ወይም የተቃረናቸው አይጎዳቸው። የራሳቸው ሆኖ ሊረዳቸው ሲገባ የተዋቸው፣ አሳልፎ የተዋቸው፣ አቅም እያለው ማገዝ ሲችል መርዳት ሲችል በዳዮች ጋር ተስማምቶ ዘመም ይላል እያየ። ወላ መን ኻለፈሁም ወይም ደግሞ ቀጥታ ራሱ የሚቃረናቸው አይጎዳቸውም። ሁለቱም አካላዊ ጉዳት አይደርስም አይደለም። አካላዊ ጉዳትማ እየደረሰ ይኸው እነ ኢብን ተይሚያ እስር ቤት ነው የሞቱት። ከሳቸው የበላለጡ ቀደም ብለውም ብዙ ነገር ደርሶባቸዋል። ከዛ በፊትም ከዛ በኋላም አካላዊ ጉዳት ይደርሳል። ከሞት እስከ ሞት የደረሰ ብዙ አይነት ነገር ይደርሳል። ነገር ግን ዓቂዳቸውን አይቀይረውም፣ አያወዛውዘውም። እምነታቸው አቋማቸው አይከስምም፣ አይቀዘቅዝም ለማለት ነው። ሐታ የእትየ አምሩላሂ ወሁም ዛሂሩነ ዐለ ናስ፣ በሰው ላይ የበላይ ሆነው በላ ኢላሃ ኢለላህ ራሳቸውን ከፍ አድርገው በዚሁ መልኩ ይቀጥላሉ አሉ። እሺ፣ እዚህ ላይ ይበቃናል። ጥያቄ ካለ፣ ከደርሱ ጋር የተያዘ ጥያቄ ካለ ማንሳት ትችላላችሁ።